እንደውም አንድ ባህታዊ የመጋቢት መድኃኔዓለም እሳት ይዘንባል ብሎ ተናገራሉ። አዲስ አበባ ላይ ሳይዘንብ አለፈ እና ምን የተናገሩት ቀረስ ወደ ጥቅምት አሻግረነዋል። አፉ ላይ ምን እያደረጉ ነበር? ሐሞት ይጣፍጣል፣ ኮምጣጤ ይጣፍጣል፣ አይጣፍጥም። እነሱ ከላይ አፉ ላይ ሐሞት ይጨምቃሉ። እሱ ደግሞ ከውስጥ ምን ብሎ ይናገራል? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የእነሱን መራራ ሐሞት በጣፋጭ ቃል ለወጠው ማለት ነው። ምን ይጨንቃል? አዎ አዲስ አበባ ከጨነቀህ እንደ ወደ ዱባይ ብቅ ብለህ ብትመጣ ዱባይ በመሄድ ከቻለ ሰው ምን ያስጨንቀዋል? ሰምታችሁኛል? ይሄኛው ምንድን ነው? አቤት ለዚህ ስንት አበደረው? 1 ሚሊዮን ብር። ይሄኛው ደግሞ ለዚህ ስንት አበደረው? የቱ ይበልጣል? ተበዳሪዎቹ ስንት ናቸው? አበዳሪ ጦርነት ተከፈተ ማለት ነው። ያን ጊዜ ሚሳኤል ተወነጨፈ ማለት ነው። አለቀ በቃ። ያ ትዳር ጦር ሜዳ ሆነ ማለት ነው። እንግዲህ ቦምብ ይፈነዳል፣ ፈንጂ ይፈነዳል፣ ወይ እስካልከው ድረስ ይቀጥላል። በቃ መራበሽ ነው። ከዛ በኋላ ቃል ይገላል፣ ቃል ያድናል። አያችሁ፣ እመቤታችን እኮ እንደ ቃል ይደረግልኝ ብላ እኮ ዓለምን ለወጠችው እኮ። ትንሽ ቃል እኮ ናት። እስኪ በሏት፣ እንደምን ይደረግልኝ? እንደ ቃል። ትንሽ ቃል አይደለች? እንደው እስቲ ልበላት፣ እንደ ቃል ይደረግልኝ። 10 ሰከንድ ትሞላለች። የ5500 ዘመን መከራ የተዘጋው በዚች ቃል ነው። በፖለቲካውም ውስጥ ጥቂት ሹፌሮች አሉ፣ ሚሊየን ደግሞ ሳያውቁ የተሳፈሩ አሉ። ውረዱ ሲባሉ የሚወርዱ፣ ለሻይ ሰዓት ነው ሲባሉ የሚወርዱ፣ ግቡ ሲባሉ መኪናው ገደል ሲገባ ሹፌርን ተከትሎ ገደል የሚገቡ ህዝባ ተሳፋሪ ሁልጊዜ ሹፌር ተከትሎ ገደል መግባት ነው ስራው። ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስት አይገባም የሚለውን ለኒቆዲሞስ የሰጠውን የረቀቀ ምስጢረ ጥምቀት ያስተምር ለአንድ ሰው ነው። ዛሬ አየር ሁሉ ተበክሏል፣ ኦዞን ተሸንቁሯል እያሉ ሊያወሩላ። እንግዲህ ፈረንጆች የቱ ጋር እንደተሸነቆሩ የሚያውቁት እነሱ ናቸው። የሚሸነቁሩትም እነሱ ናቸው፣ የሚነግሩንም እነሱ ናቸው። እኛ ሀገር ኦዞን የሚሸነቁር አየር ጢስ አልመጣም እስካሁን። የትኛው ፋብሪካችን ነው ዳቦ ነው የምንጋግረው? እሱ ደግሞ ጣራ ቢያቆሽሽ እንጂ ኦዞን የሚሸነቁር አይደለም። እና ይሄ ሁሉ ሰው ከተፈጥሮ ጋር ሲጣላ ነው። አሻጋሪያችን ክርስቶስ ነው። ወንዙን ቀዶ ያሻገረን እሱ ነው። ስለዚህ እኛ አሁን ክርስቶስ አይታችኋል፣ ቅድም በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። የቱ ነው ያለው? እስኪ የቱ ነው ያለው? መስቀል ላይ። በእውነት አሁን መስቀል ላይ በዛ መከራ ውስጥ እያለ ሰው ይቅርታ ያደርጋል? እንደው እግዚአብሔርነቱን ተውትና መቼም እንደ ሰውነቱ እኮ መከራው ይሰማዋል አይደለም? ሲቸነከር እኮ ቁስሉ ይሰማዋል።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
የተከበሩ ክቡር መጋቤ ሐዲስ መምህር እሸቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ጳውሎስ ሰዋስወ ብርሃን ኮሌጅ ዩኒቨርሲቲ የሐዲሳት መምህር ናቸው። ዛሬ የሚያስተምሩን እንደ ወትሮ ሳይሆን አንዳንድ ጥያቄዎች እያነሳንላቸው ከኔ ጋር ይቆያሉ። አስቀድመን ክቡር መጋቤ ሐዲስ አክብረውን በዚህ ማህበር ላይ በዚህ ጉባኤ ስለተገኙ በእግዚአብሔር ስም እናመሰግናለን። ተቀምጬ እኔ እንድጠይቅ ፍቀዱልኝ ሁላችሁም። ክቡር መጋቤ ሐዲስ ዛሬ የምናነሳቸው የተወሰኑ ጥያቄዎች አሉ። በዛ ደግሞ ሁላችን የምንማማርበት ስለሚሆኑ ጥያቄዎችን እጀምራለሁ። የመጀመሪያው ጥያቄ ስለ ይቅርታ ነው። ይቅርታ የሚባለውን ሀሳብ ከመነሻው አንስተው ቤተክርስቲያናችን ስለ ይቅርታ የምታስተምረውን ትምህርት ቢነግሩን።
እግዚአብሔር ይስጥልኝ። እንዴት ዋላችሁ? እንዴት ዋላችሁ? እንዴት ዋላችሁ? ወንድማችን የጠየቀን ጥያቄ ይቅርታ ምንድን ነው? እንግዲህ በመጀመሪያ ደረጃ ይቅርታ እንዲሁ ዝም ብለን እንደምንናገረው ትንሽ ቃል ናት። ነገር ግን እጅግ እጅግ ትልቅ ለውጥ ያመጣ ነው። በነገራችን ላይ መጽሐፍ ቅዱስ ብሉይ ኪዳን፣ ሐዲስ ኪዳን የይቅርታ ውጤት ነው። ነቢያት፣ ሐዋርያት የይቅርታ ውጤት ናቸው። ይቅርታ ባይኖር ድንግል ማርያም አትኖርም። ይቅርታ ባይኖር ክርስቶስን አናገኘውም። ይቅርታ ባይኖር ጥምቀት፣ ልደት፣ ትንሣኤ አይኖርም። ይቅርታ ባይኖር እነዚህ ሁሉ በዓለም ላይ ዓለምን ያጥለቀለቁት አብያተ ክርስቲያናት አይኖሩም። ጳጳሳት፣ ዲያቆናት አይኖሩም። ምክንያቱም እግዚአብሔር ዓለምን ይቅር ብሎ ሰው ስለሆነ እነዚህ ሁሉ የመጡት የይቅርታ ውጤቶች ናቸው። እንደው ዝም ብሎ ተራ ነገር አይደለም ማለት ነው። የይቅርታ ውጤት እግዚአብሔር ዓለምን ወደደው። ወዶ ምን አደረገ? አንድያ ልጁን አሳልፎ ሰጠው ነው የሚለው አይደለም? አዳም ከበደለ በኋላ ታውቃላችሁ፣ በገነት ሲኖር ያ ሁሉ ነገር ተሟልቶለት ለጥፋቱ ምክንያት ማቅረብ እስኪሳነው ድረስ ይሄ ጎሎብኝ ነው፣ የበለሱን ፍሬ የበላሁት ይሄን አጉለህብኝ ነው፣ ይሄን ስላስቀረህብኝ ነው ብሎ ምክንያት አጥቶ እቁጥቋጦ ውስጥ የተወተፈው ምክንያት አጥቶ ነው እንደምታው። ከዛ በኋላ አዳም ወደ አዳም ነው የአዳም የት ነው ያለኸው ብሎ ፍለጋ ሲመጣ ያን ጊዜ ነው ይቅርታ የተጀመረው። ከዛ ጊዜ ጀምሮ እንግዲህ በሐዲስ ኪዳን ብሉይ ኪዳን ብትሉ ቅድም እንዳልኳችሁ እግዚአብሔር ነቢያትን የላከው፣ እግዚአብሔር መጻሕፍት እንዲጻፉ ያደ በቸርነቱ ነው። እነዚህ ሁሉ የቸርነቱ የንስሐ ውጤቶች ናቸው። እና እንግዲህ ከዛ ደግሞ ጠበብ አድርገን ስናየው ደግሞ በሐዲስ ኪዳን የነቢያቱን የብሉይ ኪዳኑን እንኳን ብንተወው በሐዲስ ኪዳን የመጀመሪያው ከክርስቶስ በፊት የመጀመሪያው መንገድ ጠራጊ ወንጌል ሰባኪ ዮሐንስ መጥምቅ ነው። ሰማዕት ነው፣ ታርዷል። ካህን ነው፣ አጥምቋል። ነቢይ ነው፣ ከኔ በኋላ የሚመጣው ትልቅ ነው ብሎ ትንቢት ተናግሯል። ብዙ ሐዋርያ ነው፣ ሰብኳል። እነዚህ ሁሉ ማዕርጋ ሹመቶች ያሉት መጥምቀ መለኮት ዮሐንስ የስብከቱ መነሻ ንስሐ ግቡ ነው። ንስሐ ካልገባችሁ ዛፍ መጥረቢያ ከዛፉ አጠገብ ተቀምጧል። ዛፉ በጊዜ ንስሐ ካልገባ በመጥረቢያ ይቆረጣል። መንሽ በእጁ ነው። ስንዴውን ከገለባው ያበጥረዋል። ስንዴውን ወደ ጎተራ፣ ገለባውን ወደ እሳት ይጨምራል። ስለዚህ ሳትቃጠሉ ሳትነዱ እናንተ የእፉኝት ልጆች ተመለሱ እያለ የመጀመሪያው የንስሐ ሰባኪ፣ ንስሐ ማለት ይቅርታ ማለት ስለሆነ ማለት ነው። ከዛ በኋላ ክርስቶስም ሲመጣ ያንኑ ያጸና። ነስሑ እስመ ቀርበት ይእቲ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ነው። እንግዲህ ይቅርታ ከአራት ወገኖች ጋራ ነው። ጠቡም ከአራት ወገኖች ጋር ነው። ሰው እግዚአብሔር እንደተጣለው የሚታወቀው አራት ጥፋት ሲያጠፋ ነው። አንድ ራሱ ጋር ሲጣላ። ራሳችሁ ጋር ተጣልታችሁ ታውቃላችሁ? አታውቁም? ምን አባቱ ዛሬ ራሴ ማጥፋት አለብኝ ያላችሁበት ቀን የለም። እንደ ፈጣሪ ዛሬ ብትገለኝ ያላችሁበት ቀን የለም። እንደ እግዚአብሔር እንደናንተ አብሮ ቢያብድ እኮ እስካሁን እዚያ ድረስ አናገኝም ነበር። ግን እግዚአብሔር አያብድም ከእናንተ ጋር። እንደው ግደለኝ፣ ምን አባቱ መረረኝ፣ አንገሸገሸኝ፣ ውሰደኝ ብሎ ችግሩ ካለፈ በኋላ ውይ ያን ጊዜ እኮ ቀብጬ ነው። እግዚአብሔር ግን አልቀበጥም፣ ደግነቱ እንዳንተ እብድ ስለሆነ አላደርግም። እና ሰው መጀመሪያ ከራሱ ጋር ይጣላል፣ ሁለተኛ ከሰው ጋር ይጣላል፣ ሶስተኛ ከፈጣሪው ጋር ይጣላል፣ አራተኛ ከተፈጥሮ ጋር ይጣላል። ሙቀቱ ያሰቃየዋል፣ ሙቀቱን ያማርራል። አሁን አንዳንድ ሰዎች አይታችሁ እንደሆነ ሙቀት ሲመጣ አንገሸገሸኝ፣ ብርድ ሲመጣ አንገሸገሸኝ፣ ቆላው አይስማማቸው፣ ደጋው አይስማማቸው፣ ወይና ደጋው አይስማማቸው፣ ወንዶ ገነትም ዳሎልም ሁሉም መከራ ነው ለነሱ። ሁሉ ለስቃይ፣ ሁሉ ጊዜ ብሶት የሚቀና ምሬት የሚቀናቸው እንዲህ አይነት ሰዎች አሉ። ይሄ ከተፈጥሮ ጋር ሲጣላ ነው። ዛሬ አየር ሁሉ ተበክሏል፣ ኦዞን ተሸንቁሯል እያሉ ሊያወሩላ። እንግዲህ ፈረንጆች የቱ ጋር እንደተሸነቆሩ የሚያውቁት እነሱ ናቸው። የሚሸነቁሩትም እነሱ ናቸው፣ የሚነግሩንም እነሱ ናቸው። እኛ ሀገር ኦዞን የሚሸነቁር አየር ጢስ አልመጣም እስካሁን። የትኛው ፋብሪካችን ነው ዳቦ ነው የምንጋግረው? እሱ ደግሞ ጣራ ቢያቆሽሽ እንጂ ኦዞን የሚሸነቁር አይደለም። እና ይሄ ሁሉ ሰው ከተፈጥሮ ጋር ሲጣላ ነው። እና እንግዲህ የጠብ ግልባጩ ደግሞ ይቅርታ ነው። እና ይቅርታ ህይወትን የሚጠግን፣ ህዝብን ከህዝብ፣ ሀገርን፣ ባለስልጣንን ከህዝብ፣ ሰራተኛን ካሰሪ የሚያግባባ፣ ባል ከሚስት፣ ሚስት ከባል ሊግባቡበት የሚገባ የይቅርታ፣ በዛ ላይ ደግሞ ባለቤቱ ቀራንዮ ላይ ወጥቶ እጆቹ እግሮቹ ተቸንክረው በጦር ተወግቶ በጥፊ ያ ሁሉ የመከራ ውርጅብኝ እየዘነበበት ማድረግ የሚችሉትን መጥፎ ነገር ሁሉ እያደረጉበት አባት ሆይ የሚያደርጉትን አያውቁምና በሉት እስኪ። ምን በላቸው? ምን በላቸው? ይቅር በላቸው። እምን ውስጥ ሆኖ ነው እየበላ እንደው እየተደሰተ እንደው ዙፋን ላይ ቁጭ ብሎ እኮ ደረቱን እግሩን ዘርግቶ እኮ አይደለም። እግሩ ችንካር አለ፣ እጁ ላይ ችንካር አለ፣ ፊቱ ላይ ጥፊ አለ፣ አፉ ላይ ሐሞት ኮምጣጤ አለ፣ እዚህ ላይ የእሾህ አክሊል አለ። ሁለመናው ቁስል፣ ሁለመናው ጅራፍ፣ ግርፋት ሆኖ በዚያ አሰቃቂ መከራ ውስጥ ሆኖ ግን ካንደበቱ ምን አወጣ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። አንድ ጥንት የነበረ ባለቅኔ፣ የዛሬ 60 70 ዓመት የነበረ ባለቅኔ እንዲህ ብሎ ተቀኘ። የኪነ ጥበብ ፕሮግራም ስለሆነ ቅኔ ሸተት ይበሉ ብዬ ነው። ደህና ዋላችሁ? ሴቶቹ ሰላም ናችሁ? እህቶች፣ ወንድሞች፣ ጎሽ የወንዱ ወፈር ያለ ነው። አብራችሁ እስቲ እግዚአብሔር ይመስገን በሉ።
እንዲህ ምለው ለመሰለ ሙቀቱ በጣም ከባድ ነው። ስለዚህ ይህን ሙቀት እንደው ካልነቀነቅናችሁ ግማሹ ቤቱ ሄዶ አልጋ ላይ ያነጥፍ ይችላል። ምክንያቱም ህዝቡ የለም። አንዳንዱ ጥሪ አይቀበልም የሚል ጆሮ እኮ አለ። እዚህ ቁጭ ብሎ ይገርማል። እኛ እንለፈልፋለን፣ ከአገልግሎት መስጫ ውጭ እንዳትሆኑ ብለን ነው እንደዚህ የምንለፈልፈው። እና ባለቅኔው ምን አለ መሰላችሁ? እንግዲህ እነ ብርሃኑ ተክለ ያሬድ አለ። ብርሃኑ ሄድክ እንዴ? ወደዚህ ነህ? ከዚህ ወደዚህ ነው የመጣ ነው ማለት ነው። በጭንቅላት እንዴት ታውቃለህ? እዛ ሆነ ወደዚህ የመጣ ነው የመሰለኝ። ስዕሌ ልክ አይደለም ማለት ነው። እና ባለቅኔው ምን አለ መሰላችሁ? ኢወለጠ ብነ ጣዕመ ርኅራኄከ ምረረ ልሳን ወአፍ ሐሞት ዘትበልዖ እስመ ለመሪር ሐሞት ጣዕመ ቃልከ አጥፍኦ አለ። መወድስ ነው፣ ስምንት ቤት ነው። እኔ ሁለቷን ቤት ቆርጬ ነው የነገርኳችሁ። ምን ማለት መሰላችሁ? ኢወለጠ ብነ ጣዕመ ርኅራኄከ ምረረ ልሳን ወአፍ ሐሞት ዘትበልዖ። ጌታ ሆይ፣ አፍን የሚያመር፣ ጉረሮን የሚቧጥጥ፣ ምላስን የሚያመር ሐሞት ኮምጣጤ፣ የጠጣኸው ሐሞት ኮምጣጤ መራራ ነገር ያንተን የርኅራኄህን ጣፋጭነት አልለወጠብንም ማለት ነው። እስመ ለመሪር ሐሞት ጣዕመ ቃልከ አጥፍኦ፣ መራራውን ሐሞት የሚጣፍጥ ቃልህ አጥፍቶታልና። አይሁድ ምን እየጋቱት ነበር? ንገሩኝ። አፉ ላይ ምን እያደረጉ ነበር? ሐሞት ይጣፍጣል? ኮምጣጤ ይጣፍጣል? አይጣፍጥም። እነሱ ከላይ አፉ ላይ ሐሞት ይጨምቃሉ። እሱ ደግሞ ከውስጥ ምን ብሎ ይናገራል? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የእነሱን መራራ ሐሞት በጣፋጭ ቃል ለወጠው ማለት ነው። አንዳንድ ጊዜ እህቶቻችን በትዳር ያላችሁ ባልዮ መጥቶ ምንድን ነው ቤት አይጸዳም እንዴ ሲል የኔ ጌታ አጸደዋለሁ ካልሽ መራራ ጣፋጭ ነገር ደፋሽበት ማለት ነው። ታዲያ እዚያ አንተ አሽከራ አንተ ገረድ አለ እንዴ ካልሽው ጦርነት ተከፈተ ማለት ነው። ያን ጊዜ ሚሳኤል ተወነጨፈ ማለት ነው። አለቀ በቃ። ያ ትዳር ጦር ሜዳ ሆነ ማለት ነው። እንግዲህ ቦምብ ይፈነዳል፣ ፈንጂ ይፈነዳል፣ ወይ እስካልከው ድረስ ይቀጥላል። በቃ መራበሽ ነው። ከዛ በኋላ ቃል ይገላል፣ ቃል ያድናል። አያችሁ፣ እመቤታችን እኮ እንደ ቃል ይደረግልኝ ብላ እኮ ዓለምን ለወጠችው እኮ። ትንሽ ቃል እኮ ናት። እስኪ በሏት፣ እንደምን ይደረግልኝ? እንደ ቃል። ትንሽ ቃል አይደለች? እንደው እስቲ ልበላት፣ እንደ ቃል ይደረግልኝ። 10 ሰከንድ ትሞላለች። የ5500 ዘመን መከራ የተዘጋው በዚች ቃል ነው። ያ ሁሉ የኃጢአት ዶፍ የቆመው በዚች ቃል ነው። ሔዋን ደግሞ ሰይጣን መጥቶ ችን በለስ ለምን አትበሉም ስትል ነው እንዴ የምድርና የሰማይ ንግስት ሆይ ደስ ይበልሽ ሲላት ኪዳነ ወልድ ክፍሌ ደስፈቅ አላት ብለዋል። አማርኛውን ከልብ የመነጨ ደስታ ደስፈቅ ይባላል። ደስታ ሁለት አይነት ነው አይደል? ከልብ የሚመነጭ አለ፣ ደግሞ እንደዚህ እንደ ደመና ፀሐይ ብልጭ ብሎ የሚጠፋ እዚህ ላይ ደስታ አለ። ውሸት፣ የውሸት ደስታ። ሰዎች ሲጠጡ ብልጭ ብሎ የሚጠፋ ደስታ አለ። እውነት ደስታ የመጣ የሚጋቱ ሰዎች አሉ። እና ሔዋን በትንሽ ቃል ዓለምን አጨለመችው። ድንግል ማርያም ደግሞ እንደ ቃል ይደረግልኝ ስትል ዓለሙን ለወጠችው። ስለዚህ ይቅርታ የዚህን ያህል ኃይል አለው። ቅድም እንዳልኳችሁ መጽሐፍ ቅዱስ የምን ውጤት ነው ብያለሁ? የይቅርታ። ራሱ ክርስቶስ ኢየሱስ ክርስቶስ የተገኘው የምን ውጤት ነው? የይቅርታ ውጤት። ድንግል ማርያም የምን ውጤት ናት? የይቅርታ። ቅዳሴው፣ ውዳሴው፣ ማህሌቱ፣ ሰዓታቱ፣ ስጋ ወደሙ፣ ንስሐው፣ ጥምቀቱ፣ ልጅነቱ ሁሉ የምን ውጤት ነው? የይቅርታ ውጤት ነው። ስለዚህ ይቅርታ እንደው ዝም ብለን አለባብሰን አጎዳድፈን የምናልፈው አይደለም። ምናልባት እንደው ትንሽ መጽሐፍ የማንበብ ፍላጎት ያላችሁ ሰዎች አረጋዊ መንፈሳዊ የሚባል በቤተክርስቲያናችን መጽሐፍ አለ። ቡሩኬ ታውቀዋለህ። ድርሳነ አረጋዊ ይባላል። እና ከአራቱ ጉባኤያችን አንዱ አራተኛው ጉባኤ፣ በአራተኛው ጉባኤ ውስጥ ያለ አንዱ ክፍል ነው እና በ29ኛው አንቀጽ ስለ ንስሐ በደንብ፣ ስለ ይቅርታ በደንብ እንደ አፍርጦ ነው የጻፈው። እንዲያውም ንስሐ ይላል ከዲያብሎስ መንጋጋ ሰውን ማስነጠቂያ መንገድ ነው ይላል። ሰው መንጠቂያ ማስነጠቂያ፣ ሰው ከአንበሳ መንጋጋ ማን ያወጣል ስጋ ይባል የለም። ከሰይጣን መንጋጋ ሰውን የምንነጥቅበት መንገድ ንስሐ ይቅርታ ይባላል። በስተቀኝ የተሰቀለው ወንበዴ አቤቱ በመንግስትህ ስትመጣ አስበኝ አጥፍቻለሁ ሲል ጌታ ወዲያው በዚህ ይቅርታ አማካኝነት ዛሬ ከኔ ጋር ትሆነ። ሰይጣን አፉን ከፍቶ ሲጠብቅ ከመንጋጋው ነጥቆ ገነት አስገባው። ሽቶ ይዛ የመጣችው ሴትዮ ሁሉ የይቅርታ ውጤት እና ይቅርታ ቀላል ነገር አይደለም ለማለት ነው።
ግሩም ነው። ቃለ ሕይወት ያሰማልን። አሁን ይሄ መርሃ ግብር የማዕዶት መርሃ ግብር ነው። የሰባተኛው መርሃ ግብር ነው።
ማዕዶት ማለት ያው ሁላችሁም እንደምታውቁት መሻገር ማለት ነውና መሻገር ስንል በዚህ በሰባተኛው ጉባኤ የምናስበው በይቅርታ እንዴት ነው መሻገር ያለብን? አሁን ትውልዱ በይቅርታ እንዴት መሻገር ይችላል? ልቦናውን ይቅርታ እንዳይጠይቅ የሚያስሩት ነገሮች አሉና እንዴት አድርገን እንሻገር የሚል መልእክት እንዲያሳልፉልን።
በጣም ጥሩ። መጀመሪያ መሻገር ማለት ከአንድ ቦታ ወደ አንድ ቦታ መሻገር ነው አይደለም? ለምሳሌ እስራኤል ከዚህ ከግብጽ ተነሱ ወደዚህ እስራኤል ሊገቡ ነበረ። መካከል ላይ ምን አለ? የኤርትራ ባህር አለው። ትልቅ ባህር አለ፣ የሚያሰጥም የሚበላ፣ አዞ ያለበት፣ ዘንዶ ያለበት፣ ጥልቀቱ የጠለቀ ጨዋማ ውሃ፣ እጅግ አስፈሪ ወንዝ አለ። ከዚህ መጥተዋል። ይሄን ለመሻገር መፍትሄው ምንድን ነው ሲባል የሙሴ በትር ነው ያን መፍትሄ ያመጣው። ሙሴ አሻጋሪ ይባላል። እስራኤል ያን ወንዝ ተሻግረው ወደ ምድረ ታላቁ ሊቅ ዮሐንስ አፈወርቅ ግብጽ ማለት የሲኦል ምሳሌ ናት። ይሄ ባህሩ ዮርዳኖስ ማን ነው? የኤርትራ የጥምቀት ምሳሌ ነው። አልፈው የሚገቡባት ያቺ ከነአን ደግሞ ማርና ወተት የምታፈስ የተባለችው ደግሞ ምድረ ከነአን መንግስተ ሰማያት ናት ብሎ ተናግሯል። ስለዚህ ከዚህ ወደዚህ ለመሻገር ሁለት ነገር፣ አንደኛ አሻጋሪ ያስፈልጋል፣ ሁለተኛ ተሻጋሪ ያስፈልጋል። የሚሻገር ሰው ያስፈልጋል፣ የሚያምን። እስራኤላውያን እንደምታውቁት አስቸጋሪ ሰዎች ናቸው። አሁን ያሉትን እያልኩ አይደለም፣ ደግሞ እንዳታስመቱኝ። የፊት የድሮዎችን ነው ያልኩት እኔ። አሁን ሁላችንም አስቸጋሪ ነን፣ እግዚአብሔር ይመስገን። አንዱ ከአንዱ አስቸጋሪ የለም። እንደው አሁን ሰሞኑን ኢራንና እስራኤል ሲዋጉ ብዙ ሰባኪ የሶስተኛው ዓለም ምጽአት ክርስቶስ ሊመጣ እያንኳኳ ነው። ክርስቶስ ሊመጣ ምልክቶቹ ገና አልተጀመሩም። ብዙ ሰባኪ የሚናገረው ሲያጣ ማሸበር ይወዳል። የተሸበረ ሰው ደግሞ ትንሽ ሰምቶ ይበቃዋል። አያችሁ፣ ሲያስደነግጡት ጦርነት እየመጣ ረሃብ እየመጣ በላ ነጭ አሞራ፣ ጥቁር አሞራ፣ ነጭ አሞራ በላ ይላል። እንደውም አንድ ባህታዊ የመጋቢት መድኃኔዓለም እሳት ይዘንባል ብሎ ተናገረ አሉ አዲስ አበባ ላይ። ሳይዘንብ አለፈ። እና ምን የተናገሩት ቀረ ሲባል ወደ ጥቅምት አሻግረነዋል። እንዲህ አይነት አጭበርባሪዎች የሞሉበት ነው። እና ድሮ ድሮ መሻገር ግን ከአንድ ቦታ ወደ አንድ ቦታ መሻገር ነው። ከምን መሻገር? በትምህርት አማካኝነት ከድንቁርና ወደ እውቀት፣ በስራ አማካኝነት ከድህነት ወደ ሀብት፣ በብዙ ምክንያት ሰዎች ይሻገራሉ። ግን አሁን እየተናገርን ያለነው አሻጋሪያችን ምንድነው? ንስሐ ነው፣ ይቅርታ ነው። እግዚአብሔር ሰውን ከገነት ከሲኦል ወደ ገነት ያሻገረው፣ ከጨለማ ወደ ብርሃን ያሻገረው፣ ያጣውን ልጅነት የመለሰለት በንስሐ አማካኝነት ነው። አሻጋሪያችን ክርስቶስ ነው። ወንዙን ወንዙን ቀዶ ያሻገረን እሱ ነው። ስለዚህ እኛ አሁን ክርስቶስ አይታችኋል፣ ቅድም በመስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። የቱ ነው ያለው? እስኪ የቱ ነው ያለው? መስቀል ላይ። በእውነት አሁን መስቀል ላይ በዛ መከራ ውስጥ እያለ ሰው ይቅርታ ያደርጋል? እንደው እግዚአብሔርነቱን ተውትና መቼም እንደ ሰውነቱ እኮ መከራው ይሰማዋል አይደለም? ሲቸነከር እኮ ቁስሉ ይሰማዋል። ሲርበው እኮ እኛ ረሃቡ እንደሚሰማን እኮ ይሰማዋል። እንደሚጠም ሰው ሆኗል፣ ስጋ ለብሷል፣ ረቂቁ ገዝፏል፣ ሕያው ሟች ሆኗል፣ ዘላለማዊ ጊዜያዊ ሆኗል፣ የማይወሰነው ተወስኗል። ለእስራኤል 40 ዓመት መና ያዘነበው እግዚአብሔር እኮ ለራሱ ዳቦ አጥቶ ተርቧል። ውሃ በየዓመቱ ቢሰፈር ቢቆጠር የማይታወቅ ዝናብ የሚሰጠው ውቅያኖስን የፈጠረው እግዚአብሔር እኮ ውሃ ስጡኝ ብሎ እኮ ተጠምቷል አይደለም? በዛ መከራ ውስጥ እያለ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። እኛ ዛሬ እሱ ያንን በማድረጉ ቅድም እንዳልኳችሁ ሞቱ በሕይወት፣ መቃብሩ በትንሣኤ፣ ጨለማው በብርሃን፣ ተስፋ መቁረጡ በተስፋ፣ ልጅነት ያጣንበት በልጅነት ተተክሎ የገነት በር ተከፍቷል። የለያየን መጋረጃ ተቀዷል። ግድግዳው ተንዷል። አዲስ ሕይወት አዲስ ተስፋ መጥቷል። እኛስ ይቅር እንላለን ወይ? እኔ በአጋጣሚ ስለ ጋብቻ ሰዎች እየመጡ አስተምራለሁ። እኔ አማካሪ አይደለሁም። አንዳንድ ሰዎች የጋብቻ ማማከሪያ ከፍተናል የሚሉ ካህናት እሰማለሁ። እኛ አማካሪዎች አይደለንም። አማካሪ ለፍልፎ ለፍልፎ መዳረሻው ራሱ ነው። እኛ እግዚአብሔርን ይዘን ነው የምናስተምረው እንጂ አሁን የስነ ልቦና አማካሪ አይታችሁ ከሆነ ሂዱና ምንድን ነው የሚላችሁ? ምን ይጨንቅሃል? አዎ አዲስ አበባ ከጨነቀህ እንደ ወደ ዱባይ ብቅ ብለህ ብትመጣ ዱባይ በመሄድ ከቻለ ሰው ምን ያስጨንቀዋል እንዴ? አንዳንዱ ጭንቀት ደግሞ አየው አሁን እኛ አንዳንድ ሰው ሲጨነቅ ጸበል ይሄዳል። አንድ ጸበል የማይፈታው ችግር ነው ያንተ ችግር ትምህርት ነው የሚፈታው። ይኸውልህ አንዳንዱ ኑሮ ከብዶት ነው የተጨነቀው። ጸበል እኮ አይደለም የሚፈታው፣ ብር ነበር የሚፈታው። አቅም አንሶ ነው። እኛ እውነቴን ነው የምልሽ እንዴ አሁን ኑሮ ከብድ ለልጆች ዳቦ ምን ላብላ ጨነቀኝ ሲል ጸበል ሂድ። እንዴ ጸበል ዳቦ ይሆናል እንዴ?
እውነቴን ነው የምልህ። እኔ አንዳንድ ጊዜ ወደ ጸበል ወደ ጥምቀት የምትሄዱ ሰዎች አስቡበት። እውነት ችግሬ ጸበል የሚያስኬድ ነው ወይ ብላችሁ ማሰብ አለባችሁ። ችግሩ እንደየችግራችን እንዴ ሰው ለምሳሌ ምንድን ነው አሁን እንደው እዚህ ጋር ይመመኝ፣ እዚህ እግሬ ጋር ነው ምርመራ የሚደረገው? የቱ ጋር ነው ምርመራ የሚደረገው? እዛው አካባቢ አመመን ቦታ እኮ ነው አይደለም? ስለዚህ ችግሮቻችንን በቤት ውስጥ እኔ ጋር ይመጡና እዛ ባልና ሚስት ይመጣሉ። እንግዲህ ግማሹ ልጅ ወለደ ሊሆን ይችላል፣ 20 ዓመት በትዳር የቆየ ሊሆን ይችላል። ስታስታርቋቸው እንግዲህ ክርስቲያኖች ናቸው። አንገታቸው ላይ የክርስቶስ መስቀል አለ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተሰቀለበትን መስቀል አንገታቸው ላይ አንጠልጥለውታል እኮ። ክርስትና ስም አላቸው፣ የክርስቶስ ልጆች ናቸው። ነገር ግን ይቅር በሉ ለማለት እነሱ ያለው መከራ፣ እሷ የበደለች በደል ከይቅርታ በላይ ነው ይላል። ምንድነው ከይቅርታ በላይ ምንድን ያደርግ? ምናልባት እኮ ለምን ካልሲ አልታጠበም እኮ ነው ይርማቸው። አንዳንዱ እኮ ስመጣ ምሳ ለምን አልተዘጋጅም ሊሆን ይችላል እኮ። ወይም ደግሞ ወይ እሷም ቢሆን ወይ እሱ ሲገባ ሰላም አላለም ሊሆን እኮ። አንዳንዶቹ ምክንያቶች እኮ እንኳን ለመጣላት እንደው ለመኳረፍ እንኳን። በነገራችን ላይ በትዳር ያሉ ችግሮች ሶስት አይነት ናቸው። አንዳንዱ ችግር እዛው ባልና ሚስቱ ተወያይተው የሚፈቱት፣ አንዳንዱ ችግር መካሪ ካህን የሚፈታው፣ አብዛኛው ግን ውይይት የሚፈታው፣ ንግግር የሚፈታው። እና ያ ሁሉ ትዳራችን የሚያሻግረው ምንድነው ማለት በዚህ ሀሳብ መሰረት ይቅርታ ነው ማለት ነው። ህዝብን ከመንግስት ጋር የሚያገናኘው መንገድ ይቅርታ ነው ማለት ነው። ሲበድሉ ባለስልጣን አጥፍቶ ከሆነ አጥፍቻለሁ፣ ተሳስቻለሁ፣ ይቅር በሉኝ። ህዝብም አጥፍቶ ከሆነ ተሳስተናል፣ ይሄን ባለመስማታችን ይቅር በለን ሊል ይችላል እኮ። አይታችኋል። በአሜሪካ እኮ በዚህ በሰለጠነው ዓለም እኔ አስታውሳለሁ የጀርመኑ የመከላከያ ሚኒስትር ቡሩኬ ሰምተህ ከሆነ ከዩኒቨርሲቲ በዶክትሬት ተመርቆ ለካ ያቀረበው ምንድን ነው የሚባለው መመረቂያው፣ እስቲ ክርስትና ስሙን ንገሩኝ። እሱ አሁን ያልከው እና እሱ ለካ ኮርጆ ነው ተነቃበት። በኋላ እኔ ይህን ስህተት ፈጽሜ የታላቁን ጀርመን ጦር ለመምራት በቂ አይደለሁም ብሎ ተሰናበተ። ምክንያቱም አውሮፓ ከስልጣን ለመልቀቅ ብዙ ችግር የለም። አፍሪካ እንደምታውቁት አንድ ሰው ስልጣኑን አጣ ማለት ትሪውን ጭምር ነው የሚነጠቀው። ይርበዋል፣ ምን ይበላል? አውሮፓ ግን ብዙዎቹ ስልጣን ላይ የሚወጡት አሜሪካ አይታችሁ እንደሆነ ትራምፕ እኮ የዋይት ሀውስን ደሞዝ አልወስድም እምቢ ብለው እንደው ለፊርማ ያህል እንኳ ትንሽ ውሰዱልን ተብሎ ተለምነው ነው። አያችሁ። ስለዚህ ነው የአፍሪካ ባለስልጣኖች ሶስት ነው ከስልጣን ከወረዱ ወይ ይሰደዳሉ፣ ወይ ይታሰራሉ፣ ወይ ይሞታሉ ይባላል። እና ርዕሱ ምንድን ነው? ይቅርታ ይህን ሁሉ ያስቀራል ነው። እየሰማችሁ ነው። ይቅርታ መንግስትን ከህዝብ ያገናኛል። ካጠፋ ባለስልጣን ይቅርታ ይጠይቃል። ካጠፋ ህዝብ ራሱ አጥፍቻለሁ ብሎ ይቅርታ ይጠይቃል። ባል ይጠይቃል፣ ሚስት ትጠይቃለች። አሰሪ ከሰራተኛ በይቅርታ አማካኝነት የጎደለው ይሞላል፣ የተጣመመው ይቃናል፣ የፈረሰው ይታደሳል፣ የደፈረሰው ይጠራል። በምን አማካኝነት? በይቅርታ። ስለዚህ እኔ አሁን ህማማቱ መጥቶ ቆም ብላችሁ መገምገም ያለባችሁ የይቅርታ ልብ አለኝ ወይ? አንዳንዱ ምን ብሎ ይመጣል? እንዲያው ይገርምሃል፣ ሰው ጋር ተጣልቼ ነበረ፣ ይቅር ተባብያለሁኝ፣ ይቅርታ ንስሐም ገብቼበታል፣ ግን እንዲያው ከልቤ ሊጠፋልኝ አልቻለም። እንዴት አይነት መርዘኝነት ነው! እውነቱን ለመናገር አንተ እግዚአብሔር ከበደልከው በላይ ወንድምህ አንተን በድሎሃል በድሎሃል። እዚህ ማቴዎስ ወንጌል ላይ በጣም ይቅርታ አንድ ምሳሌ ልናገር፣ መጨረሻችን ሊሆን ይችላል፣ ግድ የለም። ማቴዎስ ወንጌል ላይ በምዕራፍ 18 ከቁጥር 23 ጀምሮ ቤታችሁ አንብቡት። ይታያችኋል። ስንት ናቸው? አቤት። ይሄኛው ፍጹም ሀብታም ሰውዬ ነው። ይሄኛው ሚሊዮነር ነው። ማን ነው? ከዚህኛው ሰውዬ 1 ሚሊዮን ብር ተበድሯል። ይሄኛው ሰውዬ ደግሞ ከዚህኛው 100 ብር ተበድሯል። ሰምታችሁኛል? ይሄኛው ምንድን ነው? አቤት። ለዚህ ስንት አበደረው? 1 ሚሊዮን ብር። ይሄኛው ደግሞ ለዚህ ስንት አበደረው? የቱ ይበልጣል? ተበዳሪዎቹ ስንት ናቸው? አበዳሪ ኧረ አበዳሪ ስንት ነው? ተበዳሪ አበዳሪ አበዳሪ። ኧረ ጎበዝ ተው እየተሰማማ። ይሄ ምንድን ነው? ለማን ስንት ብር? ይሄስ ለዚህ አቤት 100 ብር። ስለዚህ ስንት አበዳሪ አለ? አቤት ፊዚክስ አደረጋችሁት። ይሄ ሰውዬ ምን አደረገ? ለማን ስንት? እሺ፣ ይሄ ለዚህ ስንት አበደረ? ስለዚህ ይሄ ተበድሯል አልተበደረም? ይሄ ተበድሯል አልተበደረም? ስለዚህ ይሄም ይሄም በአንድ መንገድ ምንድን ናቸው? በሌላ መንገድ ደግሞ ይሄ ምንድን ነው? ይሄ ምንድን ነው? አቤት። ስለዚህ ይሄ ሰውዬ ለሁለቱም ይሄ ለዚህ ብድር ሰጠና ወደ ሌላ ሀገር ሄደ። ይሄም ለዚህ ብድር አበድሮ መጣና ይሄ ሰውዬ ይሄንኛውን 1 ሚሊዮን ብር ያበደረውን ብድሬን አምጣ አለው። ባጭሩ በቀላል ቋንቋ ነው የምተርክላችሁ። እና በዛን ዘመን ብድር ያልከፈለ ሰው ምን ይደረጋል? ራሱ ባሪያ ሆኖ ያገለግላል። ሚስቱና ልጆቹ ይሸጣሉ። በኋላ እግሩ ላይ ወደቀና እባክህ ጌታዬ እንደምንም ብዬ አላውቅም ብሎ አልካደም። እንደምንም ብዬ እከፍልሃለሁ፣ እባክህ ጊዜ ስጠኝ ብሎ እግሩ ላይ ወደቀ። በኋላ ይሄ ባለ ሀብቱ አዘነለትና ጊዜ አይደለም የምሰጥህ፣ ጠቅላላ እዳውን ይቅር ብያለሁ፣ በሰላም ሂድ አለው። ማንን? ማንን? ባለ 1 ሚሊዮን ብሩን። ስለዚህ አሁን ስንት ተበዳሪ ቀረ? አንዱ ተሰረዘለት ማለት ነው። ይሄኛው ሲወጣ 100 ብር ያበደረውን ሰውዬ ከበር ላይ ያገኘዋል። እንዴት ዋልክ? እግዚአብሔር ይመስገን። ኧረ ያለ አይመስለኝም አይልም። ይሄኛው ክፉ ሰው ነው፣ ያኛው ይል እንደው እንጂ ይሄ ባለመቶ በነገራችን ላይ ከአበዳሪና ከተበዳሪ ትህትና ያለው ማን ነው? አቤት፣ አበዳሪ ተበዳሪ ነው አይደለም? አበዳሪ ተበዳሪ ደህና ዋላችሁ፣ እንዴት ዋላችሁ፣ ሰላም ናችሁ፣ እንዴት ናችሁ? አበዳሪው ደህና ነህ፣ እንዴት ነህ? አሁን ይገርማችሁ፣ አሁን የገንዘብ ማሰባሰቢያ ፕሮግራም ብዙ ጊዜ ይገኛለሁና ብዙ የሚሰጡት የሚመጡ ሊሰጡ የሚመጡ ሰዎች እንዴት ዋላችሁ ሲባል እግዚአብሔር ይመስገን ነው የሚሉት። ይገርማል። እርዳታ ሊቀበሉ ቢመጡ ምንድን ነው የሚሉት? እግዚአብሔር ይመስገን። ሁልጊዜ ተረጂ ድምፁ ሰላላ ነው። ይገርማችኋል። እውነቴን ማርያምን ከልቤ እኮ ነው የምላችሁ። ከዚያ ሰው እያገኘውና ነው የምላችሁ። ስንት ብር የተበደረውን ስንት ብር ይቅር የተባለው አንድ ብሬን አምጣ አለው። አረ ጌታዬ ይቅር በለኝ ማረኝ እባክህ እከፍልሃለሁ አለው። የለም ጊዜ ስጠኝ አለው። አልካደውም። አልፈልግም፣ አሁኑ አስረክበኛለሁ። ስንት ብር ነው እሱ? ስንት ብር ነው ይቅር የተባለው? 1 ሚሊዮን ብር ተምሮ የራሱን ሸክም መራገፍ ረስቶት የዚህን ሰውዬ 100 ብር ካልከፈልክ ብሎ ለፖሊስ ተናገርና አሳሰረው። በኋላ ይህን የታዘቡ ሰዎች ለዛኛው ለመጀመሪያው ለዚህ ለባለ ሀብቱ ሄደው ነገሩበት። እንደው አቃጠሩበት በሉት እንግዲህ መቼም። አረ ይገርምሃል፣ ያ እኮ 1 ሚሊዮን ብር ይቅር ያልከው ሰውዬ 100 ብር ተበዳሪ ነበረው፣ ይኸው ክፈለኝ ብሎ እምቢ ቢለው ወደ እስር ቤት አስወረወረው ብለው ነገሩት። ይሄኛው ሰው ተቆጣ፣ ተናደደ። ጥሩት አለ። አንተ ስንት ብር ነው ይቅር ያልኩህ? ይሄን ያህል ብር። አንተ ስንት ብር ነው ይቅር ማለት ያቃተ? 100 ብር። እንዳውም ሀሳቤን ሰርዣለሁ፣ ቀንም አልሰጥም፣ ብሬን አሁኑ አምጣ አለው። አያችሁ፣ ይሄ ክርስቶስ የሰጠው ምሳሌ ነው። ፍጹም ሀብታም ብድር የሌለበት አበዳሪ ማን ነው? እግዚአብሔር ነው። እግዚአብሔር ይሰጣል እንጂ አይቀበልም። ይሄ እንደው በእውነቱ በቅዳሴ ላይም ባዕል ዘኢይሌቅህዎ የማያበድሩት ሀብታም፣ እግዚእ ዘኢይሰይምዎ የማይሾሙት ባለስልጣን ማን ነው? እግዚአብሔር ነው። አሁን እኛ እግዚአብሔርን የበደልነው በደል 1 ሚሊዮን ብር ማለት ነው። ሰዎች አንተን የበደሉ በደል ግን ባለ ስንት ነው? 100። ሚስት አንተ እግዚአብሔርን ከበደልከው በደልና ሚስት አንተን ከበደለች በደል የቱ ይበልጣል? የቱ ይበልጣል? እኛ የበደልነው አይበልጥም? በደላችንን ምን በለን? ይቅር በለን። እኛም አቤት እችኛዋ እኮ ስጣፍጥ ያው በደላችን ይቅር በለን የምትለውን ጮክ ብዬ ሞቅ አድርጌ ነው የምላት። ቀጥላ ያለችውን እንደው አንገቴን ደፍቼ ነው የምላት። እኛም የበደሉንን ይቅር እንደ ምክንያቱ ይቅር በለን አናቅማ። እቤት ሚስቱን እኮ አናዶ አቃጥሎ መጥቶ ነው ቤተክርስቲያን የሚሳለመው። እኔ እንዲህ አይነቱን ደግሞ ተሳላሚ ሳይሆን ተላታሚ ነው የምለው። ይገርማችኋል። የሚላተሙና የሚሳለሙ ይለያያሉ። እቤቱ ተንኮል ሰርቶ የሚመጣ ሲሳለም እኔ ተላተመ ነው የምለው። ቤቱ ምክንያት ሚስቱን አስለቅሷላ፣ ቢሮ ባለ ጉዳይ አጉላልቷላ፣ በንግዱ ደንበኛውን አንገላቷላ፣ በሽተኛውን ያንገላታ ዶክተር፣ ሸማቹን ያንገላታ ነጋዴ፣ ቢሮ ባለ ጉዳዩን ያንገላታ የቢሮ ሰራተኛ፣ ተሳፋሪውን ያንገላታ ሹፌር፣ ምእመኑን ያንገላታ ካህን መጥቶ ተሳለመ፣ ተላተመ፣ ተላተመ ነው የሚባለው። ስለዚህ በደላችን ይቅር በለን ብሎ እኛም የበደሉን ይቅር ብለን ካልመጣን ተሳላሚዎች ሳንሆን ምንድነው የምንሆነው? ተላታሚዎች ነው የምንሆነው። እና ይቅርታ በጣም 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 አስፈላጊ ነው። ተለማመዱ። ይቅርታ ደግሞ በልምምድ ይመጣል። በልምምድ ለምሳሌ ቁጡ ከሆናችሁ በልምምድ እስኪ እግዚአብሔር ይህን ያህል ይቅር አለኝ፣ እንዴት ይቅር ማለት አቃተኝ? ከልባችሁ ታጠቡ። አባቶቻችን ቋንቋ አላቸው አይደለም? ከታጠቡ እስከ ክንድ ይቅር ካሉ ከሆድ ይባላል። ልብ መንጻት፣ ልብ መታጠብ አለበት። እንዲያውም አሁን ያጠኑ አንዳንድ ጽሁፎች ስመለከት የቂም በቀል ጥላቻ ለካንሰር በሽታ ያጋልጣል ተብሏል። ዮሐንስ አፈወርቅም ኢተሀብ መካነ በውስቴትከ፣ ኢተሀብ መካነ ለቂም በውስቴትከ፣ ውስጤትህን ለውስጥህን ለቂም ቦታ አትስጠው፣ አጽዳው፣ ውስጥህን ጥረገው፣ ንጹህ ልብ ስጠኝ ያለው ቅዱስ ዳዊት ደም የሚረጭ ደም የሚያሰራጭ ማለት አይደለም፣ ከቂም ከበቀል የነጻ ማለት ነው። እና ይቅርታ ይህን ያህል ቦታ አለው። እግዚአብሔር ይስጥልን። ይበቃናል አይደለ?
ስለ ይቅርታ በሚገባ ነግረውናል። በይበልጥ ደግሞ ትውልዱ የይቅርታ ሰው እንዲሆን እርሳቸውም እንደነገሩን የይቅርታ ልብ የሚባል ነገር አለ። ይሄን ልብ ለባለስልጣናቱም፣ ለሕዝቡም፣ ለባለጸጎችም፣ ለድሃውም፣ ለሁላችንም፣ ለሴቱ ለወንዱም እግዚአብሔር አምላካችን የይቅርታ ልብ ያድለን። አሜን በሉ እንጂ። ዛሬ ኒቆዲሞስ ነው። ጥቂት ስለ ኒቆዲሞስ መምህራችን ይንገሩን።
አንድ ተማሪ ምን አለ መሰላችሁ? እኛ ግቢ ይሁዳን ታውቁታላችሁ አይደለም? የማታ ተማሪ ነው ለክርስቶስ፣ የቀን ተማሪ ነው? ንገሩኝ እንጂ። አቤት። ይሁዳ ከስንቱ ሐዋርያት አንዱ ነው። ሐዋርያት የማታ ናቸው የቀን ተማሪ ናቸው? የቀን በሏቸው፣ ግድ የለም እስቲ። ኒቆዲሞስስ የማታ። በዚህ በዘመናዊ ትምህርት ከቀን ተማሪና ከማታ ተማሪ ለውጤት የቀረበው ማን ነው? አቤት። ይሁዳ ቀን ተምሮ ወደቀ። ኒቆዲሞስ ማታ ተምሮ ዲግሪ አመጣ ብሎ ተቀኛ። እንዴ በቅኔው በነገራችሁ ብዙ ስለማሰሙኝ ነውና የማታ ተማሪ ኒቆዲሞስ ለዲግሪ ሲያልፍ የቀን ተማሪ ማን ነው? ይሁዳ ከረጢት ተሸክሞ ቀረ። ይሁዳ 3 ዓመት ከ3 ወር በሙሉ ክርስቶስ ተከትሎ ከረጢት ተሸክሞ ሲንገታገት እብሩ ጋር ልቡ ቀልጦ ቀረ። እንደውም ዮሐንስ አፈወርቅ ያቺ ሽቶ ይዛ የመጣችው ሴትዮ የስንት ብር ሽቶ ይዛ መጣች? የ300 ብር። እሷ በ300 ብር ኃጢአቷን ስታራግፍ ወዲያው ይሁዳ ተከታትሎ በ30 ብር ገዝቶት ሄደ አለ ዮሐንስ አፈወርቅ። እንደ ወደ አማርኛ ሳጠጋጋው ነው እሱ ያለው። እንደዚህ ወይ ይጠጋጋል መቼም ዝምድ ትርጉምና ውርስ ትርጉም ይባላል አይደል? በዚህ በእንትኑ ያውቁታል የሚያውቁትና ኒቆዲሞስ ነው ዛሬ። ኒቆዲሞስ በነገራችን ላይ ምእመናን እግዚአብሔር የፈቀደላቸው በመጽሐፍ ቅዱስ እንደው ግለሰብ ሆነው ስም ይሆኑ አሉ፣ ታሪክ የሚሆኑ፣ ትምህርት የሚሆኑ። አሁን የኒቆዲሞስ አንድ ሰው ነው፣ 2000 ዓመቱ ነው። እና አሁን በዓለም ውስጥ እኮ 7 ቢሊዮን ህዝብ አለ አይደለም? ከዛ ውስጥ እኮ መድረክ የሚያውቃቸው፣ ሃይማኖት የሚያውቃቸው፣ ፖለቲካው የሚያውቃቸው፣ ኢኮኖሚን የሚመሩ፣ ሃይማኖትን የሚመሩ፣ ዓለምን የሚመሩት እኮ ጥቂት ሰዎች ናቸው። ምክንያቱም አውቶቡስ 62 ተሳፋሪ ያለው አንድ ሹፌር ነው ያለው። በፖለቲካውም ውስጥ ጥቂት ሹፌሮች አሉ፣ ሚሊየን ደግሞ ሳያውቁ የተሳፈሩ አሉ። ውረዱ ሲባሉ የሚወርዱ፣ ለሻይ ሰዓት ነው ሲባሉ የሚወርዱ፣ ግቡ ሲባሉ መኪናው ገደል ሲገባ ሹፌርን ተከትሎ ገደል የሚገቡ ህዝብ አለ። ተሳፋሪ ሁልጊዜ ሹፌር ተከትሎ ገደል መግባት ነው ስራው። ተሳፋሪ ቢንጫጫ መኪና ይገለብጣል? አይገለብጥም። ሹፌር ግን ለሰከንድ ቢያንቀላፋ መኪናው ገደል ገባ። ስለዚህ እንደ ኒቆዲሞስ አይነት፣ እንደ መጻጉዕ አይነት፣ እንደ ሳምራዊት እንደው ክርስቶስን ፊት ለፊት ለማናገር እድል የገጠማቸው ሰዎች አሉ። ታሪክ የፈቀድና ይሄ ኒቆዲሞስ ማለት በሶስት ነገር የታወቀ ሀብታም ነው፣ ባለስልጣን ነው፣ አዋቂ ነው። እውቀት፣ ሀብትና ስልጣን አንድ ሰው ላይ በዓለም ላይ ተገናኝቶ አያውቁም በፍጹም። ሀብታም ከሆነ መሀይም ሊሆን ይችላል። ብዙ ሀብታሞች፣ ሀብታም አለ እንደዚህ ውስጥ አለ እንዴ? ካለ አውቄ ነው። ምክንያቱም እናንተ ጋር ተጣልተን የት እንገባለን? ጌታዬ፣ ሀብትና ስልጣን አንድ ሀብት፣ ስልጣን፣ ልብ አድርጉ። ሀብት፣ ስልጣን፣ እውቀት አንድ ቦታ ይገኛሉ? አይገኙም፣ አይገኙም። አንድ ብዙ እውቀት የሌለው ባለስልጣን ስንት የተመራመረውን ፕሮፌሰር ወህኒ ቤት ሊወረውረው ይችላል። ምንም ቁም ነገር የለውም። አንድን ሀብታም አንድ ባለስልጣን ሊያስረው ይችላል። አንድ ሀብታም አንዱን ባለስልጣን በገንዘብ ሊያታለው ይችላል። ሶስቱ ነገሮች አንድ ቦታ ለው ሶቅራጥስ ብሏል ይባላል። ስልጣን እውቀት አግኝቶ ስልጣን ማጣት እንደ እግር እሳት ያንገበግባል። ይሄ እንደው አበሻ ነው የጻፈው ይመስለኛል እንጂ ሶቅራጥስ እንዳይልም እውነቱን ለመናገር። እንደ ገበሬ ደግሞ ምን አለ? አርሶ መራብና ተኩሶ መሳት ልክ ያንገበግባል እንደ እግር እሳት ይላሉ። ሰው አርሶ ጭቃውን አቧራውን ታግሶ አርሶ በበጋ ከራበው ከዚህ የበለጠ የሚያንገበግብ ነገር የለም። አልሞ ተኩሶ እመታለሁ ካለም ደግሞ ይሄም ሌላ ኪሳራ ነው እና እንደ እግር እሳት ያንገበግባል ይላሉ። እንግዲህ ጠብና ምግብ የሚያውቁ ሰዎች ናቸው የሚሉት ነው ለመናገር። እና ኒቆዲሞስ ባለስልጣን ነው፣ ሀብታም ነው፣ አዋቂ ነው እና ወደ ክርስቶስ ሂዷል። እነዚህ ሶስት ነገሮች መሰናክል ሳይሆኑት ወደ ክርስቶስ ሂዷል። ብዙን ጊዜ እኛ ሀገር ሀብታም ወደ ቤተክርስቲያን ሲመጣ፣ ባለስልጣን ወደ ቤተክርስቲያን ሲመጣ፣ እንደው ታዋቂ ሰው ሲመጣ ማሸርገድ እንወዳለን አይደለም? ማጨብጨብ እንወዳለን። እግዚአብሔር ግን ማን የመጣው አይደለም ጥያቄው። ሀብቱ ቤቱ ነው የቀረው። ሰውየው ባዶ ነው የመጣው እኮ። ወደ መቃብርም ሲወርድ ጨርቅ ይዞ ነው የሚወርደው እንጂ ብሩ ወርቁን ብሩ ይዞ አይሄድም። ስልጣኑም እዛው ቢሮ የሚቀር ጉዳይ ነው። እውቀቱም እዛው። መቼም እገሌ አዋቂ ነውና አይሞትም አይባል፣ እገሌ ባለስልጣን ነውና አይሞትም፣ እገሌ ሀብታም ነውና አይሞትም አይባል። ሞት የሚባል አስተካካኝ እውነተኛ ዳኛ አለ፣ እሱ ያስተካክለዋልና ኒቆዲሞስ በጨለማ ነው የሄደው። አንድ ሰው ነው። የሚገርማችሁ ግን ክርስቶስ እኔ ኢየሱስ ክርስቶስን ከማደንቅባቸው ነጥቦች አንዱ አደንቀዋለሁ ይባላል። እንደው ቋንቋ ይቅርታ እንደ ማስተካከያ ይደረግልኝና እንደው ብዙ ነው እግዚአብሔር ምንም የማያስደንቅ ነገር። ከዛ ውስጥ ግን የማደንቀው እኔ ለአንድ ሰው ጥልቅ ምስጢር ያስተምራል። አሁን የብዙ የኔ የሰባኪያን ትልቁ ፈተና ቡሩክ የሚያውቃል እንደው እነዚህ ሰው ይሰማቸዋል። ታዋቂ ሳይሆን አዋቂ ታዋቂ ሰባኪያን አሉ አይደለም። እነሱ ሲመጡ የመጀመሪያ መለኪያቸው ብዙ ሕዝብና ሞንታርቦ አለ ወይ ብሎ ይጠይቃል። ምክንያቱም መንፈስ ቅዱስም ካልረዳ ሞንታርቦም ካልረዳ ባዶውን ይቅር እንደ ሰውየው ከሁለቱም እንዴት መንፈስ ቅዱስ እንደማይረዳ ይታወቃል አይደለ? እንግዲህ አንድ መንፈሳዊ ሰው ሰው እንዲጠብቀው ከፈለገ እግዚአብሔር እየጠበቀኝ ስላልሆነ እርዳኝ እኮ ነው አይደለም? ከሁለቱም አልራቆትም ነው። እና እንግዲህ እኛ መንፈስ ቅዱስ ካልረዳ ሞንታርቦ መርዳት አለበት ነው። የህዝብ ብዛት ደስ ይለናል አይደለም? የህዝብ ኢየሱስ ክርስቶስ ለሳምራዊት እኮ ለአንዲት እንስራ ተሸክማ ለመጣች፣ ኑሮ ላጎበጣት፣ ህብረተሰቡ ላገለላት፣ አምስት ባል ሞቶባት በሐዘን ፊቷ የተጨማደደ፣ የሰው ሐሜት ከሀገር ሊያሰድዳት የደረሰች፣ ጠዋት ማለዳ የሚቀዳውን ውሃ በጠራራ ፀሐይ የምትቀዳው ከሰው ምላስ ይልቅ የፀሐዩ ቃጠሎ ይሻለኛል፣ ቢያንስ ፀሐዩን እጥላ አሳልፈዋለሁ፣ የሰው ምላስ ልብ ያደማል ብላ የመጣች ተራ ሴት እዚህ ግቢ ሐዋርያትም ገርሟቸዋል። እንዴት ለአንዲት ተራ ሴት ይሄን ያህል ትምህርት ያስተምር ገርሟቸዋል ሐዋርያትም። ለዚህ ተራ ሴት ያስተማረው ትምህርት ግን ምስጢረ ስጋዌ ነው። ቀላል ትምህርት አይደለም። ምክንያቱም በፖለቲካ አንድ ሰውና 10 ሰው አንድ አይደለም። በንግድ አንድ ሰውና 10 ሰው አንድ፣ ለምሳሌ ብሩኬ ሱቅ ቢኖረውና አንድ ሰው ቢገዛውና 10 ሰው ቢገዛው ውጤቱ እኩል ነው? በፖለቲካ 10 ሰው ቢደግፍና አንድ ሰው ቢደግፍ እኩል ነው? ስቴዲዮም 1000 ሰው ቢገባና 10 ሰው ቢገባ እኩል ነው? አይደለም። በሃይማኖት ግን አንድ ሰው 1 ሚሊዮን ነው፣ 1 ሚሊዮንም አንድ ሰው ነው። እግዚአብሔር ለሁሉ እኩል ነው። እና ለኒቆዲሞስ ያስተማረው ትምህርት የረቀቀ የጠለቀ ምስጢረ ጥምቀት ነው። ምናልባት ብዙዎቻችሁ እንደው ክርስትና ቤት ገብታችሁ የምታውቁ ከሆነ ክርስትና ስንነሳ የሚነበብልን ወንጌል ምን ይሄ ወንጌል ነው አይደል? የሚነበብ ታስታውሳላችሁ? ካህናቱ የምናነበው ወንጌል የዮሐንስ ወንጌል ምዕራፍ 3 ይሄ ነው የምናነበው። ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግስት አይገባም የሚለውን ለኒቆዲሞስ የሰጠውን የረቀቀ ምስጢረ ጥምቀት ያስተምር ለአንድ ሰው ነው። እንዴት እግዚአብሔር ምክንያቱም እግዚአብሔር ነገን ስለሚያውቅ በኒቆዲሞስ በኩል ለማን እየነገረ ነው? ለአንተ ለኔ እየነገረ ነው። ለሐዋርያት ለ12 ሰዎች የረቀቀ ጉዳይ የሚነግራቸው ለምንድን ነው? በእነሱ በኩል ለዓለም እንደሚዳረስ ስለሚያውቀው ነው። ይድረስ ለእነንትና ነው በእነሱ በኩል የተላለፈልና ይሄ ኒቆዲሞስ የጠየቀው ጥያቄ መጀመሪያ ሲመጣ መምህር ሆይ ከእግዚአብሔር ተልከህ መምህር ልትሆን እንደመጣህ እናውቃለን አለ። ኒቆዲሞስ ተሳስቷል። ጌታ የመጣው መምህር ለመሆን አለ። መምህርማ እነ ሙሴ መጥተው ነበር፣ እነ ኢሳይያስ እነ ኤርሚያስ መጥተው ነበር። እንኳን የሌላውን የራሳቸውን ሕይወት መለወጥ አልቻሉ። ክርስቶስ የመጣው ለማዳን ነው፣ ለቤዛነት ነው፣ ለመሞት ነው፣ ለመሰቀል ነው። ዓለም ማንም ሊከፍለው የማይችለውን ዋጋ ለመክፈል ነው። ማስተማርማ እኛስ እየለፈለፍን አይደለ እንዴ? ምን እኛስ እየጮህን አይደለ እንዴ? ለህይወት ለቤዛ እና ክርስቶስ ምስጋናውን ወደ ኋላ አለና አሁን ይሄ ምስጋና እኔን አመስግኖ ቢሆን ምንድነው? እውነትህን ነው፣ ልክ ነው፣ እንደው ልክ ነው እንኳን ባል ብዬ አልፈዋለሁ። አንዳንድ ምስጋና ውስጣችሁ ሰውየው የሚያመሰግናችሁ ሰው ውሸቱን ይሆን ልትጠራጠሩት፣ ግን ምስጋና ይጣፍጣል። ደግሞ ምስጋና መጥፎ አይደለም። አበሻ ምቀኛ ነው፣ አይመሰጋገንም። ታውቃላችሁ አይደል? መመሰጋገን ልመዱ። በተለይ የትዳር ውስጥ ያላችሁ ሚስትህን ማመስገን ልመድ። የተጋባችሁ ሰሞን ታውቃላችሁ እንደው ፀሐዬ፣ ጀንበሬ፣ ጨረቃዬ ምናምን በኋላ እየዋለ እየሰነበተ ሲመጣ እንዴት ዋልሽ እንኳን ከባድ ተራራ ይሆንበታል። ይገርማል። መመሰጋገን በጣም ጥሩ ነገር ነው። በበጎ በጎ ማለት ነው። እና ጌታ አንተ መምህር ልትሆን ነው ከእግዚአብሔር ተልከህ የመጣኸው አለው። ይሄ ከክርስቶስ ክብር በታች ነው አይደለም። እኔ ለመምህርነት አልመጣሁም። ዘኢተወልደ ዳግመ ኢይሬእያ ለመንግስተ እግዚአብሔር፣ ዳግመኛ ካልተወለድክ ወደ እግዚአብሔር መንግስት መግባት አይቻልም አለው። ኧረ ኒቆዲሞስ ደነገጠ። እንዴት ሰው ሁለተኛ ሊወለድ ይችላል? ሁለተኛ ገቢአ ወበዊአ ውስተ ከርሰ እሙ፣ እንደገና መጸነስ የለም፣ የረቀቀ ነው። አሁንም አልገባህም። ከስጋ የተወለደ ስጋ ነው። እንደሱ አንተ ከስጋ አሁን አንተ የምትነግረኝ የስጋውን ነው የምትመልስልኝ። እኔ የነገርኩ የመንፈሱን ነው። ነፋስ ይነፍሳል፣ ከየት እንደመጣ ወደ የት እንደሚሄድ አታውቅም። ነፋሱን ሲያናውጸው፣ ባህሩን ሲያናውጠው፣ ነፋሱን ሲወዘውዘው ታያለህ። ነፋሱን መልኩን አላየኸውም፣ በእጅህ አልጨበጥከውም። ስራ ሲሰራ ግን ታየዋለህ። ምስጢረ ድህነትም ይታመናል እንጂ አይዳሰስም፣ ይታወቃል እንጂ አይዳሰስም። እንድንበታለን እንጂ እውቀቱ የለንም። የረቀቀ ነገር ነው ምነግር ብሎ እንግዲህ ያን አስተማረው። እንግዲህ ቤተ ክርስቲያኒቱ በእውነት እኔ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን፣ ውቧ ቤተ ክርስቲያን፣ ስንዷ ቤተ ክርስቲያን፣ ተሰርታ ያለቀችው ቤተ ክርስቲያን፣ አገልግሎቷ ልክ መስመር ያለው ይሄ ወንጌል ዛሬ ምእመናን፣ ውይ ምእመናን አይደላችሁ ናቸው እንዴ? ነው አይደል? ይቅርታ። እሺ፣ አዎ ምእመናን፣ እሺ፣ ለካህናት የማስተምር መስሎኝ ነው አንዳንድ ጊዜና። ደህና መሻችሁ፣ ደህና ዋላችሁ። የኢትዮጵያ ይሄ ወንጌል አስመራ የተነበበው ይሄ ነው። ምክንያቱም የኢትዮጵያና የኤርትራ ቤተ ክርስቲያን አንድ ናቸው። የባድሜ ጉዳይ እኛ ያገባናል። የወንጌል ላይ የለም፣ ነግሬያቸዋለሁ። ከልቤ ነው። እኛ የምናወራው ስለ ቀራንዮ እንጂ ስለ ባድሜ ፖለቲከኞቹ ይዘውታል። እኛ በማያገባን ገብተን አንፈተፍትም። ድርሻ ድርሻችንን ማወቅ አለብን። አንዳንድ ጊዜ የማያገባቸው እየገቡ የሚፈተፍቱ ሰዎች የሚያስበሉ። እኛ የቀራንዮ ጉዳይ እንጂ የባድሜ ጉዳይ አያገባን። ለቀራንዮ የተመደብናል፣ ለባድሜ የተመደቡ አሉ። ለቀራንዮ ተመደቡ ባድሜ ያገኘናቸው ሰዎች አሉ። ተመለሱ ብለናል። ገብቷቸዋል፣ ገብቷቸዋል። ለመስቀል ተመድበው ለክላሽ ሆኑ። የፍየል ቆዳ አንዱ ለወናፍ አንዱ ለመጻፍ። ወናፍ ታውቃላችሁ? የሚያውቅ ሰው ይንገረኝ። ምንድን ነው? ምን የት ገጠር ታውቃላችሁ? ቀጥቃጭ ይባሉ በተለምዶ ወናፉ እንደዚህ አየሩን አጠራቅሞ ሲለቁት እሳቱ ምን ያደርግላቸዋል? 10 ጊዜ እፍ እንዴት እንደው ሳይ የሚያበረታታቸው አጥተው ነው እንጂ እኮ የብረት ማቅለጫ እኮ ጀምረው ነበር ሰዎቹ። ግን ማን ነበር ቡዳ ብለን ጉድ ሰራ ናቸው። ይገርማቸው። ብረት በመቀጥቀጥ ከሆነ እኮ ትልቁ ቡዳ ፈረንጅ ነበረ። ግን እሱ ሳይንቲስት ብለን ሰጠነው። የኛም ቡዳ ብለን ቀልባቸውን ገፈፍነው፣ አንገታቸውን ደፍተው ቀሩ። ይገርማቸዋል። እና የፍየል ቆዳ አንዱ ወናፍ ሆኖ አቧራ አመድ ላይ ይወርቃል። አንዱ ደግሞ ተፍቆ ተአምረ ማርያም፣ ገድላተ ቅዱሳን፣ ድርሳነ ቅዱሳን፣ ወንጌል ተጽፎበት እዚያ ይቀመጣል። እና አንዳንዶቻችን ካህናት እንደ ወናፍ አመዳሞች አለን፣ እንደ ብራና ቀለማሞች አለን። እና ሁሉም ምድብ ምድብ አለው። እንደየምድባችን ብንሰራ ጥሩ ነው። እና አንተዬ ይበቃል። ደህና ዋሉ። ሳየው እየረዘመ መጣ።
እሺ፣ መጋቢ ሐዲስን በእውነት አምላካችን እግዚአብሔር ጽድቅ ላሊበላን እድሜ ማቱሳላን ያድልልን።
አሜን።
የመምህራን አምላክ እግዚአብሔር አምላካችን ይጠብቅልን።
አሜን።
እናንተንም ይህን ፕሮግራም ስለተከታተላችሁ እግዚአብሔር ያክብራችሁ። ይህንን መርሃ ግብር ያዘጋጃችሁ ሁሉ እግዚአብሔር አምላካችን ይጠብቃችሁ። ይቆየን።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።